ኢትዮጵያ ለዘመናት ያለማንም ጣልቃ ገብነት ሉዓላዊነቷን አስከብራ የኖረች ሀገር ናት። ለዚህም ወረራ የከፈቱባትን ሁላ አሳፍራ ስለመመለሷም ታሪክ ያስረዳል። ከቅርብ ዓመታት ወዲህ ግን በተለይ አንዳንድ ምዕራባውያን ሀገራት የሉዓላዊነትን እሳቤ በጣሰ መልኩ ያልተገባ ጫናቸውን ሲያሳድሩ ይስተዋላል። ይህን ጫና ለመቀልበስም ትውልደ ኢትዮጵያውያኑ አይተኬ ሚናቸውን እየተጫወቱም ይገኛሉ።
ካሉት የመንግስት ባለስልጣኖች፣ MP ዎች፣ ሴኔተሮች ጋር ያው ስለ ኢትዮጵያ ጉዳይ በማብራራቱ በኩል ከፍተኛ ድርሻ አለው። የተለያዩ NGO ዎች አሉ ከዚህ ሀገር ጋር የሚሰሩ፣ እነሱንም ጭምር ሄደን ማስረዳት ነው። እየሰራችሁ ያላችሁት ነገር ይሄ ነው። በእርዳታ በኩል ይሄንን ይመስላል። በዚህ በኩል አሁን ለምሳሌ በዚህ በጦርነቱ በኩል በአፋር፣ በአማራ ያሉት ችግሮች በግልጽ ይታወቃሉ። ስለዚህ የሚረዱት ለማን እንደሆነ ይታወቃል እና እነዚህ NGO ዎች ጋር በቀጥታ በመሄድ የመነጋገር ስራዎች ሁሉ ያው እንሰራለን ማለት ነው።
በየሀገራቱ የሚኖሩ ዲያስፖራዎች ስለ ሀገርም ሲሉ በአደባባይ ድምጻቸውን አሰምቷል፣ እያሰሙም ይገኛሉ። የሕዝብ እንደራሴዎች ናቸው ለተባሉ አካላትም እውነታውን ከማሳወቅ አልቦዘኑም። ከዚህ ባሻገርም በማህበራዊ ትስስር ገጾች ላይ የሚለቀቁ የተዛቡ መረጃዎችን በማረሙ በኩል ተደራጅተው ተሳትፎን ያደርጋሉ።
Task force የሚባል group አለ። ከዛ በዘለለ ደግሞ በትዊተር እና በየቀኑ በዚህ በትዊተር ላይ ምላሽ የሚሰጡ group ኦች አሉ። Community ው እየተደራጀ በአንድና በጋራ ላይ ሆኖ የሚሰራቸው ስራዎች አሁን በጣም በርካታ ናቸው። እንዳልኩ ከኤምባሲም ጋር ያለው ግንኙነት መልካም ስለሆነ መረዳዳት፣ መተጋገዙ መጥቷል። ስለዚህ የተበታተነው ኃይል አሁን የመደራጀት አለ። በተመሳሳይ መልኩ ደግሞ እንግዲህ መንግስትም ይህንን የተጠናከረውን ኃይል ያለውን፣ ጉልበት ያለውን ዲያስፖራ አብሮ የሚሰራበት መንገድ እየተመቻቸ ያለበት ሁኔታ አለ። ወደፊት ከቀጠለ ጠንካራ ስራዎች ይሰራሉ ከኢትዮጵያ መንግስት ጋር ብዬ አስባለሁ።
ሚዛናዊ ያልሆነው ጫና መነሻው ሁሌም ሀገርን ተመጽዋች አድርጎ ከማሰብ የመነጨ እንደሆነ የሚናገሩት ትውልደ ኢትዮጵያውያኑ ዲያስፖራው የሀገራቱን ተጽዕኖ ለመቀልበስ በኢኮኖሚ ራሱን ማደራጀት እንዳለበትም ይጠቁማሉ። ይህም የሀገርን ጥቅም በማስጠበቁ ረገድ አይነተኛ ሚና ይጫወታል ነው የተባለው።
አብረን መስራት አለብን። በምንኖርበት ሀገር ላይ አብረን invest ማድረግ ካልቻልን አገራችን ላይ ገንዘቡን ይዘን መተን ሀገራችን ላይ invest ማድረግ አለብን። ምክንያቱም በኢኮኖሚ የጠነከረ ሰውን፣ ህብረተሰብን ሌላው ሰው ያከብረዋል። Okay። ስለዚህ በኢኮኖሚ መጠንከር ትልቁ ነገር ነው እላለሁ። ምክንያቱም ብዙ ጊዜ ኢትዮጵያኖች እንሰራለን፣ በጣም ሰራተኞች ነን። በዓለም ላይ የምንኖር ኢትዮጵያኖች ብዙሃኑ በጣም ሰራተኛ ነው እና እኛ በኢኮኖሚ ጠንክረን አንድ ትልልቅ ኢንቨስትመንቶች ላይ መግባት አለብን። የዛን ጊዜ የሀገራችን መከታ እንሆናለን። ምክንያቱም ትልልቅ tax payer ኦች ስለምንሆን ማለት ነው። እኛ ጠንካራ ብንሆን ኖሮ ዛሬ ስንት ትልልቅ lobby ዎች ገዝተን እነዚህ የኢትዮጵያን ነባራዊ ሁኔታ የሚያራክሱትን እኛ እነሱን ቀድመናቸው እንገኝ ነበር። ስለዚህ በኢኮኖሚ መጠንከር በጣም ቁልፍ ነገር ነው እላለሁኝ።
ኢትዮጵያ ከመቼውም ጊዜ በላይ በባዕዳን ስውር እጅ የሚመሩ ጠላቶቿ በዝተዋል። ህልሟን ከግብ እንዳታደርስም በየአቅጣጫው ተላላኪዎችን በማሰማራት እረፍት የመንሳቱ እኩይ ሴራ በርትቷል። ታዲያ ይህን ለማክሸፍ ከሚደረግ ብርቱ ጥረት ጎን ለጎን ድር ቢያብር ነውና ብሂሉ ባህር ማዶም ሆነ ሀገር ቤት ያለው ዜጋ ስለ ሀገር ሲል አንድነቱን ሊያጠናክር እንደሚገባም ጠይቀዋል።
ከልዩነታችን ይልቅ አብሮነታችን፣ ያለን የጋራ ነገር ምንድን ነው? የጋራ እሴታችን ምንድን ነው ብለን እናተኩር፣ እሱን እንፈትሽ። የጋራ ሀብታችን አብሮ የቆመ ይከበራል፣ አብሮ የቆመ ይፈራል፣ አብሮ የቆመ ያድጋል። ስለዚህ እነዚህ ነገሮች ላይ መለያየት፣ እኔ እናንተ በሀሳብ እንለያያለን፣ አንድ መሆን የለብንም። ግን በጋራ እሴቶቻችን ላይ፣ በጋራ ሀገራችን ላይ፣ በጋራ ባህልና ቅርሶቻችን ላይ አብረን መቆም አለብን፣ ዘበኛ መሆን አለብን ነው የምለው።
ብሔራዊ ጥቅማችንና ሉዓላዊነታችንን የሚገዳደሩ የትኛውም አይነት ተጽዕኖዎች እንዲሁም ጣልቃ ገብነትን ሁሉም ኢትዮጵያዊ ሊቃወም እንደሚገባ ጥሪ ቀርቧል።